በአስመራ አደገኛ ምክር እየተመከረ መሆኑን አንድ ሾልኮ የወጣ መረጃ አመልክቷል። ምክሩ ወታደራዊና ፖለቲካዊ ምክር ሲሆን ሱዳንን ባካለለ መልኩ ቀጠናውን ወደ አደገኛ የጦርነት አዙሪት የሚከት ነው እየተባለለትም ይገኛል። የጎረቤት ሀገራትን ታጣቂዎችና ፖለቲከኞችን በማሰባሰብ ረዘም ያለ ልምድ ያላቸው ፕሬዝዳንት ኢሳያስ አፈወርቂ በአንድ ወሳኝ ጉዳይ ተጠምደዋል። ሶስተኛ ኃይልን እያዘጋጁ መሆኑን ከወደ አስመራ የወጡ መረጃዎች እያመለከቱ ይገኛሉ። ጉዳዩን በቅርበት ተከታትዬ መረጃውን ደርሼበታለሁ ያለው ኢድራክ የተባለው ድረገጽ ነው። ድረገጹ ሱዳንን ባማከለ መልኩ የምስራቅ አፍሪካ ቀጠና ፖለቲካን እየተከታተለ ዘገባዎችን የሚያሰራጭ ነው። በዚህም ፕሬዝዳንት ኢሳያስ አደገኛ ኃይል እያደራጁና የተለያዩ የፖለቲካና ወታደራዊ ኃይሎችም እያሰባሰቡ መሆኑን ዘገባው አክሏል። ይህ ጉዳይ አሁን በከፍተኛ የእርስ በርስ ጦርነት ውስጥ ያለችውን ሱዳንን የሚመለከት ነው። ፕሬዝዳንቱ በስሱም ቢሆን ወዳጃቸው የነበሩትን የሱዳን ጦር ኃይሎች ጠቅላይ አዛዥ ጀነራል አብዱልፈታህ አልቡርሃንን አደገኛ ቅርቃር ውስጥ ሊከቱ ነው። አስመራ ላይ አዲስ ዝግጅት ተጀምሯል። በፕሬዝዳንት ኢሳያስ አሰባሳቢነት የሱዳን ወታደራዊና ፖለቲካዊ አመራሮች አስመራ ላይ እየመከሩ መሆኑ ተረጋግጧል። ቀደም ባሉት በዘመነ ኢህአዴግ ጊዜያት በርካታ የኢትዮጵያ መንግስት ተቃዋሚዎችና ነፍጥ ያነገቡ ታጣቂዎች መጠለያ በመስጠት ድጋፍ ሲያደርጉ የነበሩት ኢሳያስ አሁን ደግሞ ሙሉ ፊታቸውን ወደ ሱዳን አዙረዋል። በሱዳን አሁን ባለው ሁኔታ በእርስ በርስ ጦርነቱ ፍልሚያ በሁለት ጀነራሎች የሚመራ ተፋላሚ ኃይል ያሉ ሲሆን ሰሞኑን እየወጡ ያሉት መረጃዎች የሚያመለክቱት ደግሞ ፕሬዝዳንት ኢሳያስ በበላይነት እየመሩ የሚቆጣጠሩት ሌላ ሶስተኛ አዲስ ኃይል በኤርትራ እየተዘጋጀ ነው። ቀደም ብሎ መሐመድ ሰይድ አህመድ አልጃኮሚ የተባሉ ጀነራል አስመራ ላይ ከፕሬዝዳንት ኢሳያስ ጋር በመምከር ኤርትራ 50 ሺህ ምልምል ጦር እንድታሰለጥንላቸው መግባባት ላይ የደረሱ ሲሆን ከዚሁ ሰው ቀጥሎም አንድ ሌላ የሱዳን የቆዩ አመራርም ከሱዳን አስመራ ገብተው እየመከሩ መሆኑን ይኸው ኢድራክ የተባለው ድረገጽ ዘገባ አመልክቷል። ይህ ሰው በቀድሞ የሱዳን ፕሬዝዳንት ኦማር አልበሽር አገዛዝ ወቅት የሀገሪቱ የጸጥታ ጉዳይ ኃላፊ በመሆን ያገለገሉ ሲሆን ሌተናል ጀነራል ሳላህ አብደላህ ጎሽ ይባላሉ። ሌተናል ጀነራል ሳላህ አብደላ ጎሽ ከሰሞኑ ወደ አስመራ አምርተው ከፕሬዝዳንት ኢሳያስ ጋር በጥብቅ ከመምከራቸውን ባሻገር ቀደም ብለው ከኢሳያስ ጋር በመምከር ኤርትራ 50 ሺህ ጦር እንድታሰለጥንላቸው ስምምነት ላይ ከደረሱት መሐመድ ሰይድ አህመድ አልጃኮሚ ጋር አስመራ ላይ በአካል ተገናኝተው የተነጋገሩ መሆኑንም መረጃው አመልክቷል። በሱዳን አሁን ባለው የእርስ በእርስ ጦርነት ፍልሚያ ላይ የሚገኙት በጀነራል አብዱልፈታህ አልቡርሃን የሚመራው የሀገሪቱ ጦር ኃይልና በጀነራል መሐመድ ሐምዳን ዳጋሎ የሚመራው የፈጥኖ ደራሹ ጦር፣ እነዚህ ኃይሎች ከ2 ዓመታት ላለፉ ጊዜያት ሱዳንን በእጅጉ ባደቀቀ መልኩ እርስ በእርሳቸው ቢፋለሙም አንዱ በሌላው ላይ ፍጹም የወታደራዊ የበላይነትን ማግኘት አልቻለም። ይህ ባልሆነበት ሁኔታ ደግሞ ፕሬዝዳንት ኢሳያስ ሌላ አዲስ ሶስተኛ ኃይል ወይም ጦር የሚዘጋጅበት ሁኔታ እያመቻቹ መሆኑን ከአስመራ እየወጡ ያሉት ዘገባዎች እያመለከቱ ይገኛሉ። በሱዳን ፖለቲካ ውስጥ እጅግ አደገኛ ናቸው የሚባልላቸው የቀድሞ የሀገሪቱ ፕሬዝዳንት ኦማር አልበሽር ቁልፍ ሰው ሌተናል ጀነራል ሳላህ አብደላ ጎሽ አስመራ ላይ ተቀምጠው የቀድሞቹን የፖለቲካ ጓዶቻቸውን ለማሰባሰብ ከፍተኛ እንቅስቃሴ ላይ መሆናቸውንም ይሄው የኢድራክ ድረገጽ ዘገባ ያመለክታል። አጠቃላይ አሁን ያለው የፖለቲካና ወታደራዊ አካሄድ ያልጣማቸው የሱዳኑ ጦር ኃይሎች መሪ ጀነራል አብዱልፈታህ አልቡርሃን ወታደራዊ አመራሮቻቸው ላይ ለውጥ በማድረግ አንደኛውን ወታደራዊ መሪ ደግሞ በግዳጅ ጡረታ አሰናብቶ ወዲያውኑ በቁጥጥር ስር እንዲውሉ አድርገዋል። ኢሳያስ አሁን ባለው አካሄዳቸው ከቀጠሉ ከሱዳን ኃይሎች ጋርም በቀጥታ ነፍጥ ወደ መማዘዙ ሊያመሩ ይችላሉም እየተባለ ነው። ወደ ቀጣይ መረጃ ስናልፍ የጀነራሎቹ ሽምግልና። የህወሓትና የጊዜያዊ አስተዳደሩን ውዝግብ ተከትሎ ከቀድሞ የክልሉ ፕሬዝዳንት ጌታቸው ረዳ አስተዳደር አንስቶ ከፍተኛ ተቃውሞና ቅራኔ ውስጥ የቆዩት ከፍተኛ ወታደራዊ አዛዦች በመቀሌ አስቸኳይ ስብሰባ ተቀምጠዋል። ይህ ስብሰባ የተጠራው በጊዜያዊ አስተዳደሩና በህወሓት ሊቀመንበሩ መካከል በተከሰተው ውዝግብ የተከፉ ሌሎች ወታደራዊ አመራሮች ከጦሩ ራሳቸውን አግልለው ሀራ መሬት በሚል ትግል በጀመሩበት ነው። የህወሓትና የቀድሞ ጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ውዝግብ ውስጥ በነበሩበት ወቅት የክልሉ ጸጥታ ኃይል ድጋፉን ለደብረ ጽዮን ቡድን ሰጥቷል